እናንተ ግን ስም እንጂ ቆይ ግን መቼ ነው በራሴ ልክ በራሴ ትዕዛዝ የተሰራ ለእኔ ብቻ ደፋ ቀና አቤት ወዴት እያለ የሚኖር ባል የማገኘው? እውነቴን እኮ ነው የሚያስቃቸዋል።
ቅድሚያ ወንድ ልጅ ብር ይኑረው እሺ፣ ከዛ እዳው ገብስ ነው። እንዴ ግን እኮ የሚገርመው ወንዶች መሙላታቸው አይደለም፣ ሁሉም ዘራቸው የካንጋሮ መሆኑ እንጂ። እንዴ እጃቸው ጡት ለመንካት እንጂ እነሱ ይኸው።
እኔ እኮ የዚች ልጅ ቋንቋ ምንም አይገባኝም። ምንድን ምን ለማለት ነው?
ወይ ለምሊ እጃቸው ለኪሳቸው ያጥራል። እንዴ ወንድን እኮ ወንድ የሚያሰኘው ወጣ በተን ዘርዘር ለታክሲ ሰጠት ካርዱን ሙልት አድርጎ ፈታ ሲያደርግሽ ነው እንጂ እንደዚህ ወይኔ ጌታ ነው ያስጠላል። በስመ አብ እንዴ!
ሁለታችሁም ስለ ወንድ ልጅ ገና አልገባችሁም ማለት ነው። ወንድ ማለት እኮ በአልጋ ጨዋታ የተካነ፣ ሰለቸኝ ደከመኝ ሳይል ተግቶ የሚሰራ ማለት ነው። ወንድነቱን ካሳየ በቃ ብር ኖረው አልኖረው። ይልቁንስ ባለፈው የሆንኩትን ልንገራችሁ።
ኧረ እኔም እነግራችኋለሁ።
ወይኔ ይህንማ የሚገርም ነው። ቀጥይ እሺ ሰላምዬ።
ያን ቀን ከገነነ ጋር ስንጠጣ መሸንና አልጋ ያዝን።
እሺ።
ከዛ
አረ በፈጠረሽ ተይኝ፣ ከዚህ በላይ አልችልም፣ መሞቴ ነው።
ድብ እንበል። ስማ፣ አብረን እንደር ብለህ ይዘኸኝ የመጣው እንደ ትራስ አቅፈህ ልተኛ ብርድ መከላከያ ይረዳል።
ወይኔ እናቴ፣ እንጂ አደረግን አይደል እንዴ?
ቆይ አንተ ወንድ ነህ አይደለህም?
አረ ወንድ ነኝ ሰላምዬ። አሁን አላየሽውም እንዴ?
ታዲያ ማን አባክ ነው ለኩሰህ ዞር የምትለው? ትመጣለህ ወይስ አትመጣም?
አረ በፈጠረሽ ስለ ወንድ ልጅ አምላክ፣ የምሰራው የጉልበት ስራ ነው። በኋላ አልነሳም፣ ተጥማምዬ ነው ቁጭ የምለው። በፈጠረሽ ተይኝ።
እሺ እና ችግር የለም፣ በቃል ይዘህ ትሄዳለህ። ና።
አንተ ምኑን ከፍለህ በእናትህ?
ምን ነው?
ስማ፣ ለሴት ልጅ ምንም ክብር የለህም። እኔ ሳልቀመጥ ትቀመጣለህ? በል ተነስ። አንተ ግን ያመሃል፣ በሽተኛ ነህ።
ምን አጠፋው ደግሞ?
ደግሞ ምን አጠፋሁ ትለኛለህ? እኔን ሳታጎርስ ትጎርሳለህ እንዴ? እንዴ! ስማ ተነስ። እኔማ አንተን ሳሰለጥን አልከርምም። አንተ በእኔ ልክ ተሰርተህ የኔ እስከምትሆን ድረስ ድንጋይ ይመስላል። እሺ አሁን ከፊቴ ጥፋ፣ ሁለተኛ እንዳላይ ጥፋ። እዚህ ሀገር የሰለጠነ ወንድ ይጥፋ። የሚገርም ነው። ስማ
ኪችን ተኛ
አለምሽ ምን ሆነሽ ነው?
ተኛ። እሺ አንተንም ጠጣሽ። ተኛ ኪቺ።
ዛሬ ምነው ሴቶች ቤት ጭር አለ?
ይሰማሉ? እንደውም እነዚህ ሶስት ሴቶች ወጥተው ደህና አንድ ወንድ ላስገባ ነው።
አንቺ ሴት ጆሮ ካለሽ ነግሬሻለሁ። እንግዲህ እነዚህን ሁለት ጎረምሳ አስወጪና ደህና ደህና ሴቶችን አስገቢ። አንዱ ሴት ማመላለስ፣ ሌላውን በእንጀራ ፌስታል ግቢውን እየሞላ። ኧረ ቆይ ምናችን ወደሽ ነው እንዲህ የምትከራከር የላቸው?
የሴቶቹስ የሴቶቹስ
ዝም በይ እኮ ነው የምልሽ። አንቺ እኮ ብለው ካዳመጡሽ መመለሻም የለሽ። ትሰሚያለሽ? ከእንግዲህ ወዲህ ሴቶችን ቤት ኪራይ የምቀበለው እኔ፣ የወንዶችን አንቺ ትቀበያለሽ። ሴቶችን እንዳትጠይቂ፣ ወንዶቹ አይመለከተኝም። ጨርሻለሁ። እንግዲህ እንግዲህ
ነው። በጣም ጥሩ እንተያያታለና።
መላለሽ መላ አንጀት ሚበላ ያንቺማ ነገር ለማን ነገር። መላለሽ መላ አንጀት ሚበላ ያንቺማ ነገር ለማን ነገር። መላለሽ መላ አንጀት ሚበላ ያንቺማ ነገር ለማን ነገር። ቀኑን ሳስብሽ ውዬ ሌሊቴም አልተኛ፣ ደጋፊሽ አረፍኩኝ የፍቅርሽ ዘበኛ። ምን ሆንክ እንዳለ ችግርህን አውቀዋለሁ። ወገብህን ነው አይደል?
ወይ ብርድ ነው መሰለኝ።
ወይ ብርድ ብርድ መች ደርሶብህ ዘይት ጨርሰህ ነው እንጂ። እስቲ ለአንድ ለሶስት ቀን አንተም ሴቶቹም እረፉ። እውነቴን ነው። እኔም ጧት ጧት በር ላይ ከመቆም ልረፍ። ወገብህንና ቂጥህን እኮ መለየት አልተቻለም። ይሄ ቂጥ ነበር፣ ይሄ ደግሞ ወገብ ተብሎ መጻፍ ነው የቀረው።
ያማል እንዴ? ለ3 ቀን ቀርቶ ለ3 ሰዓት አላርፍም። እነሱ ያለኔ ማን አላቸው? እንዲሁም ዛሬ 2000 መጥቼ አንዱ አለ አንቺ።
ኧረ እዛው በጸበልህ ይኸው አምጣና ሁለቱንም አቅፈህ ታድራታለህ። ለነገሩ ሁለት ሴት አቅፎ ማለት ብርቅ አይደለም።
ብቃት ነዋ። የመጀመሪያው የኢትዮጵያ ድንግል። እንዲሁም የአንተ ቦታ እኮ ሙዚየም ወይም ፓርክ ነበር።
እንደው አንተ በእነዚህ በምታመላለሳቸው ሴቶች ያልተዋረድክ እንደው ምን አለ በለኝ። የዛሬ ዘመን ሴቶች እጃቸውና አይናቸው ረዝም ነው። ከወደ ኋላና ከወደፊት ይዘው ዥዋ ጅዌ ዥዋ ጅዌ ካልተጫወቱ ምን አለ ትለኛለህ?
ኧረ በእናትህ አታስቀኝ።
አዎ።
ምን
እስቲ በአመት አንድ ጊዜ ለሚመጣ ልደት ስንት ሺህስ ቢወጣ ምን ያንገበግብሻል?
እንዴ? ቆይ ግን ለልደት ይሄን ሁሉ ወጪ ጥቅሙ ምንድን ነው ግን? እኔ አልገባኝም። ምንድን ነው ጥቅሙ?
ይህን ሁሉ ወጪ ካወጣን አይቀር ግን ለምን የሶስታችንም ልደት አንድ ላይ አናከብርም?
በጣም አሪፍ ሀሳብ። በቃ ነገ በጠዋት ሄደን እቃዎቹን ገዛዝተን እንመጣለን። ግን ጥላችሁኝ እንዳትሄዱ እሺ። ያ ዳኒ የሚሉት ጉልቤ አስቸግሮኛል።
ቆይ እሱ ደግሞ አሁን ምን አድርጊ ነው የሚልሽ?
አንቺ ግን ለምንድን ነው የጠላሽው? ያ በለጠ ነው ምናምን ከሚሉ ጅላጅል 100% እሱ አይሻልም? አቋሙ፣ ደረቱ ወንድ ነው በቃ።
አንቺ ምን አለበት ዝም ብትይ ግን።
አረ ለምሊ እንዳትሰሚያት እንዴ! ቢገለብጡት ዱዲ የማይወጣው የሰፈር ዱርዬ ምን ያደርግልሻል? እንዳትሰሚያት እሷንሽ። ተነሱ እሺ፣ አሁን እንተኛ።
እኔ ፊልሜ ነው ያለው።
ተነሱ እሺ።
እናንተ ተጋደሙ። እስኪ
አንቺ እስኪ እኛስ እሺ አንቺ
እስኪ።
አለሁ በሰላም። አዎ፣ ከቤት አልወጣም። ለዛ ነው። ምንድን ነው ደግሞ?
ዛሬ ልደታችን ነው። እሺ፣ በክብር ተጠርተናል።
Wow፣ በቃ አብረን እንመጣለን።
ወይኔ ተጣላናታ። እኔማ ሳየው ራሱ እንዴት እንደሚያስጠላኝ ነበር።
Anyways ዛሬ ፏ ነው እንዳትቀረ down ነው የምንለው።
አይመሻም።
እኔም እኮ ወንድ ነኝ። እሺ።
እኮ ወንድነትን አሳያችኋ ታዲያ። ሴት መስላችሁ ይሆናል። ይኸውልህ፣ ለማንኛውም ለእነሱ ሁሉ አብረን እንሄዳታለን። እሺ።
ይሄ ቁጥር የሚያሳይ የእነሱ ነው ወይስ የእናታቸው?
አይ ጋሻ አቡሽ።
አስር አለቃ በል አንተ።
እሺ፣ የ90 ቁጥሩ ጉዳይ ግን የሶስቱ እድሜ ሲደመር ነው። ገባዎት?
ገብቶኛል።
ፍጹም ነህ።
እኔ በእናትህ ሰላም አጣሁት።
Hello፣ ጤና ይስጥልኝ። ላይ አይተሽዋል?
አቤት። ወይ ወይ ሰላም ነው አለሁ። ወለደች? እግዚአብሔርን ምን ወለደች?
ሰው ነዋ፣ ሌላ ምን ይሆን?
በጣም ደስ ይላል። እንኳን ደስ አለ። በቃ እሺ፣ እሺ፣ መተን እናያታለን። እሺ።
እንመጣለን።
ሳባ ወለደች።
አሪፍ ነው፣ ደስ ይላል።
መቼ ወለደች?
ባለቤቷ እኮ ነው የደወለልኝ።
በእውነት ደስ ይላል።
በእውነት እኔ የገረመኝ ምን እንደሆነ ታውቃላችሁ? ያ ሽማግሌ ባሏ በዚህ እድሜው መውለዱ።
ችግር አለ ብር ካለ ታዲያ።
ግን አይገርምም? ወንዶች በ70 በ80 አረ ለምን በ100 አይሆንም መውለድ ይችላሉ። ጉዳዩ ብቻ ችግር አይግጠመው እንጂ በእውነት እኛ ግን በ40 ቀጥ ምንድን ነው ግን?
ልክ ነሽ። ጎበዝ ወንድ ከተገኘ አግብቶ መውለድ አይደል?
እናንተ ቆይ ወንድ መቼ ጠፋ? ግማሹ ትዳር ፈሪ፣ ግማሹ ይቸሰተ፣ ሌላው ደግሞ ብር ነክሼ ልሙት የሚል። ለማንኛውም ያም ሆነ ይህ ግን አንድ ውሳኔ ላይ መድረስ ግድ ይለናል።
ወንድ ወይስ ሴት? አሎ፣ አቤት ነኝ። ሄሊ ሄሊ፣ አላወኩሽም፣ ይቅርታ። ሄሊዬ የኔ ቆንጆ እንዴት ነሽ? ወይኔ ሄሊዬ ደህና ነኝ። ሄሊዬ እንዴት ነሽ? አሜሪካ እንደሄድሽ እኮ ሰምቻለሁ። ወይኔ ሄሊዬ ደህና ነኝ። እሺ የት? አዎ አውቃለሁ አውቃለሁ። 9 ሰዓት እሺ ሄልዬ፣ እሺ እንደውም ከጓደኞቼ ጋር አብረን እንመጣለን። እሺ ሄልዬ thank you bye። ከ state የጠፋችው ጓደኛዬ መጣች።
ወይኔ ደስ ይላል።
በጣም
እንደውም በጣም ብዙ ነገሮች ትጠየቃለች።
እንዲህ በጣም እንጂ
እንዴ አንዳንድ ነገር ብቻ 100,000 ነገሮችን ልትጠይቅ ይገባታል እንጂ ምናልባትም እኮ reserve የያዘችው ፈረንጅ ሊኖር ይችላል።
ማን ያውቃል? ይልቁስ በቃ ለምን አመጣለሁ? ጓደኞቼ አለም ለምለም
Hi hi hi.
ጓደኛዬ ቁጭ በይ ቁጭ በይ ነይ ወደዚህ ጠጋ በይ እንጂ በስንት ቀን የተገኘሽ። ወይኔ ጓደኛዬ በስመ አብ አንቺ ነሽ? ወይኔ እኔ አላምንም ለጌታ።
እመኚ ሰላምዬ፣ አንቺ ግን ደህና ነሽ?
ደህና ነኝ። አሜሪካ እንደዚህ ይቀይራል እንዴ? ይገርማል በጣም እንጂ ፏ እኮ ነው ያልሽው።
ተቀይ
ወይኔ ጓደኛዬ፣
Thank you። ከድሮ ጓደኞቻችን ጋር ትገናኛለሽ?
ወይኔ አብዛኞቹ አላገኛቸውም።
ሜሪ፣ ኤደን።
ሜሪ ብታይ አግብታ ሁለት ልጆች ወልዳለች። ኤዲ ደግሞ አሜሪካ።
Wow ደስ ይላል።
ይልቁንስ እነዚህ ሁለት ጓደኞችን አፍርቻለሁ።
ምንድን ነው እናንተ ወጣ ማለት አታስቡም እንዴ?
ከተገኘ ማን ይጠላል ብለሽ ነው?
ትዳር ምናምን ሳልተሞከረ?
እዚህ ሀገር ወንድ ያለ እኮ መስሏት ነው።
Excuse me።
እዚህ ሀገር ከወንዶች የተረፉት ወንዶች ምን እንደሚፈልጉ ታውቂያለሽ? ቁጭ አድርጋ እየቀለበች የምታኖረው ሴት ነው። እሺ
ባል ድሮ ቀረ አለች አክስቴ። የዛሬ ባል እኮ አንድ ሁለቱን በተረኛ አረብ ሀገር ይልካል። ከዛማ ጓደኛዬ ደሞዙን ከባንክ እየተቀበለ ዘና ነው። ልምጣና እንጋባ ካለችው ቆይ ትንሽ ስሪ እኔም ልስራ ይላል። ሌላ ተረኛ ጧሪ እኮ እያፈላለገ።
ከዛ ልክ ሌላ ተረኛ ጧሪ ስትገባለት ተተኪ ጧሪ ማለት ነው። ስልኩንና ሰፈሩን ቀይሮ ልክ እንደ አዲስ መኖር። በቃ ይሄ ነው የዛሬ ባል።
የሚገርም ነው። የሀገሬ ወንዶች እንደዚህ ተበላሽቷል። Anyways leave them። ሌላ ብዙ chance አለ። እኔ አመቻቻለሁ ወደ States የምትሄዱበት መንገድ።
እንዴ
እርግጠኛ ነሽ ሄሊ?
Yeah, I'm sure። እኔ next week ስለሚሄድ እናንተ ሙሉ medical ጨርሱና ከቆንጆ ፎቶ ጋር ስጡኝ። ከዛ ለእኔ ተውኩት።
ኧረ ችግር የለውም። በዚህ 3 ቀን ጨርሰን እንሰጥሻለን። እሺ
አሜሪካ
ወይኔ ደስ ይላል።
እዛ ነጩ የለ ምኑ የለ የሀበሻ ሴት ያለ ይላል። እዚህ የሀገሬውን ጠገበ። ለነገሩ በእጅ ያዙ። Okay፣ ከመሄዴ በፊት ላገኛችሁ ስለምፈልግ ተገናኝተን enjoy እናደርግ።
እንዴ እንደውም ታዲያ ለምን ምሳ አንጋብሽም ዛሬ?
ደስ ይለኛል።
እዚህ ጋር አሪፍ ክትፎ ቤት ተከፍቷል። የሀገርሽ ክትፎ አልናፈቀሽ?
በጣም በጣም።
የት?
እዚህ ጋር ባለፈው የምንበላበት 22
በቃ አሪፍ።
ልብሴ ልቀይርና እንሄዳለን።
ኧረ ጓደኞችሽ ሂሳብ። ኧረ እኛ ኧረ አይ
እንዴ ይሄማ አይገባም። No, no, no።
እናንተ
እንዴት ነው ቤቱ ግን ተመቸሽ?
እጅግ በጣም ውብ ነው።
የሀገርሽ ክትፎ ግን አልናፈቀሽ?
በጣም ነው የናፈቀኝ።
ምንሽ አሜሪካ ግን እንደዚህ አይነት የሚያማምሩ የባህል ቤቶች አሉ አይደል?
አሉ ግን original ነገር የለም። እዚህ ክትፎ፣ ቆጮ፣ ሁሉ ነገር original ነው።
እዚህ እንግዲህ እሺ ሀገራችንን
እስኪ
ለእንግዳ እነሱ በምግብ አይታሙም።
ውበታቸው ይወጣል።
ጓደኛዬ ግን ለምንድን ነው ያልደወልሽልኝ? እዛው ነሽ?
I told you before. የድሮ ሰፈርሽ ሄጄ እኮ ነው ቁጥርሽን እንኳን ያገኘሁት። You know how I miss you.
Thank you.
Welcome.
ግን በጣም አምሮብሻል። በስመ አብ በጣም ነው የተቀየርሽው። በፊት እኮ ብታያት ፊቷ ያለ ነገር
አሜሪካ የማይቀይረዋል እንዴ?
ከበፊት boyfriend ሽ ጋር አብራችሁ ናችሁ?
እባክሽ ተይው።
ምን ነው?
ላሽ አልኩት።
አንድ ሰው ነው፣ በጣም ይበልጥሻል።
አይ ስለ እሱ ቆይ በእነሱ ፊት አይነገር፣ በኋላ ሚስጥር ነው።
ይሄ ጓደኞቼ ናቸው አላልሽኝም እንዴ?
ምን ጓደኛ ብቻ፣ በጣም በጣም የምወዳቸው best ጓደኞች ናቸው። By the way አብረን ነው የምንኖረው ሶስታችን።
ከ family ጋር
ወጣ።
You want something. That's why you leave your family.
አንድ ቀን በማንቆርቆሪያ ሻይ እናፈላልሻለን ቤታችን።
ከቤተሰብ ጋር ከመኖር እኮ ራሱን ችሎ እንደፈለጉ መሆን ይሻላል።
ምክንያቱም ከቤተሰብ ጋር ከሆንሽ ዶላር የለም።
የለ።
አይ ዶላር።
ይገኛል።
ለካ ዳሬ ነበር አገሬ ከእናት ምድሬ በልምራኝ እግሬ ከአባት አገር ውሰደኝ ሸገር ከእናት ምድሬ በልምራኝ እግሬ።
እናንተ ስሙ፣ እኔ ግን ግርም ያለኝ ምን እንደሆነ ታውቃላችሁ? ምን አይነት መላእክት ነች ግን እጃችንን ይዛ ከሀበሻ ወንድ ልትገላግለን የመጣችው።
ወይኔ፣ ልብ የሚያደርቁ የሀበሻ ወንዶች ሳይሆን የልብ የሚያውቁ ፈረንጆች የግልሽ ማድረግ ደስ ሲል።
Hey guys፣ ሲዘረዝሩት ስቅቅ የሚለውን ሳይሆን ዝርዝር ዝርዝር ሲያደርጉት እንደ ፈንዲሻ ፍክት የሚለውን ዶላር እኮ ነው ይዘው የሚጠብቁን። ወይኔ ታድለን ግን በእናትሽ ነገ ጠዋት ሄደን መመርመር ከዛ አለቀ ማለት ነው።
ይንጋልን በእናትሽ እኔ ጨንቆኛል። እንዴት አንተኛም ዛሬ እንደው ቁጭ ብለን ነው የምንጠብቀው።
እኔማ በቃ ዛሬ ቶሎ ነው የምተኛው። ቆይ ታጥቤ ልምጣና እተኛለሁ። ምን እየሰሩ ነው?
እንዴት ዋላችሁልን ነበር? ሰላም ዋላችሁ ልጆች? ደህና ደሩ፣ ደህና ደሩ፣ ደህና ደሩ። አይ ወገን ወይ ውርድ። ወይኔ ወይኔ፣ እኔ ምስኪን ሆደ ባሻ ወይ ሰው ማን ይታመናል? እንግዲህ ጎበዝ እንደው
ጋሽ አቡሽ ምን ተፈጠረ?
እስኪ አልቃ በል አንተ። እንዴት ያለ ጉድ ነው ይሄ?
እሺ አስር አለቃ ምን ተፈጠረ?
ሊሄዱ ነው፣ ሄዱ ሄዱ።
ማን ናቸው? እትዬ ዘዴ ናቸው።
ሄዲያ ይሄ ደግሞ እንደው ባቄላ አለቀ ቢሉ ምን ቀለላሉ? ትሂዳ እሷ መቼም አትሄድም። አለ እኔ መንታ መለሷ ማን የሚችልላትና ነው የምትሄደው? ይልቅስ ሶስቱም ፈረንጅ ሀገር ሊሄዱ ነው። እንደውም እድሬን አስፈቅጄ ጥሩምባ ማስነፋት አለብኝ። ይህ እኮ ከሞት አይተናነስም አይደለ እንዴ? ያስነፋል ያስነፋል። አንቺማ እኮ ደስታሽ ነው፣ ደስታሽ እኮ ነው።
እሰይ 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 እሰይ! ለፈጣሪ ምን ይሳናል? ምን ይሳናል ለፈጣሪ?
እንዴ ቆይ እትዬ ዘኔ ምንን በማስመልከት ነው?
ሰሜን ግባ በለው አሉ። እነዚህ ሶስት ሴቶች ሊሄዱልኝ ነው፣ ፈረንጅ ሀገር ሊሄዱ ነው።
የለም የለም እትዬ ዘኔ።
እኔ አስር አለቃ እናንተን እንደ ካሮት ያነቃቀልኩኝ እንደሆነ እኔ አይደለኋትም። አንቺም ጠብቂ ራስሽ።
እድለኞች ናችሁ ሶስታችሁ። በተደረገልሽ የሽንት ምርመራ የልጅ እናት ለመሆን የ3 ወር እርጉዝ ነሽ።
ምን? እኔ እንዴት?
ምን ነው ችግር አለ?
አንተ ዶክተር ወይ አብደሃል ወይ ደግሞ ውጤቱ የኔ አይደለም። እንዴ
አለም ተሻገር አይደለሽም?
ተሳስተሃል። እኔ እኮ ያደረኩት ከ5 ወር በፊት ነው፣ ያው በኮንዶም።
ምርመራው 100% እርግጠኛ ነው።
ምን ማለት ነው? እኔ ይሄንን አላምንም።
አሁን ተረኛውን አስገቢያት።
ቆይ አንቺ ግን ምን ሆነሽ ነው እንደዛ ደንብረሽ የወጣሽው? እንጂ እኔ ማመን ሁሉ ነው ያቃተኝ። እሺ እንዴ አስቡት እስኪ ምንም በሌለበት የ3 ወር ነፍሰ ጡር ነሽ ስባል ምን አዎ እንዴ
አምላኬ!
እኔም እኮ እንዴ ቆይ ይሄ ነገር ግን በንፋስም ተጀመረ እንዴ? እንዴ
እንዴ ጉዴ! እኔም እኮ እንደዛ ነው የተባልኩት።
እንዴ ወይኔ ወይኔ ተያይዘን ጉድ ሆነናል። ወይኔ አሜሪካ እንዴ!
ቆይ ቆይ፣ እሺ አሁን ምንድን ነው መፍትሄው? ምንድን ነው ማድረግ ያለብን? እሺ
መፍትሄውማ አባትን ማፈላለግ ነው።
አባት እንዴ!
ከዛ መውለድ። Guys፣ 30ዎቹ ውስጥ እንዳለን አስቡ።
ሊሆን አይችልም በፍጹም።
እሺ ቢጫ አብርተናል እኮ።
ወይኔ
ግን ዶክተሩ የሆነ ነገር አስቦብን ቢሆንስ?
አያደርገውም። እንዴት ነው የሚያደርገው? ይልቅ ስለ ነገ እናስብ። እንዴ እኔ አላምንም።
የመጀመሪያ ስራ ጸባይ መቀየር አለበት። ለምን አባት ፍለጋ ነው።
ለምን አሁን ቤት ሄደን ልብሳችንን አንቀያይር? ምን አንወጣም?
ጫማ አልተመቸኝም። እኔም ቤት እንሂድና እንቀይር። ማን ብለን ነው የምንሄደው? እሺ እኔ በላይ ማግኘት ፈልጋለሁ። ጫማዬን ልቀይር። በእናትሽ ቤት እንሂድ።
እኔም ያ ገነን የሚሉ ጦልጣላ ጋር እንደው
ደህና ዋላችሁ ልጆች፣ እንደምን ዋላችሁ? ደህና ዋላችሁ።
እንዴት እየዘኔ ምን ተገኘ?
እንግዲህ ልጆች እስከ ዛሬ ድረስ ላጠፋነው ይቅር ተባብለን በሰላም ብንለያይ አይሻልም?
ስለምን መለየት ነው የሚያወሩት?
ከንፋስ ወሬ ሰማሁ ፈረንጅ ሀገር ልትሄዱ መሆኑን። በሰላም ሄዱ። ጥሩ ነው፣ ደስ ይላል።
ይሰማሉ። እኛ የትም አንሄድም፣ ልንሄድም አላሰብንም። ደግሞም አውቀን ነው ያስወራ ነው። እሺ
እንግዲያውስ ይቅርታዬን አንስቻለሁ። እንደ በፊታችን እሳትና ጭድ ሆነን መቀጠል ነው።
መብቶት ነው። ታዲያ ምንድን ነው እንደዚህ? አረ መብትሽ ነው።
እኔ
አዎ ደግሞ አለው አንቺን መብትሽ ነው።
እኮ እኔን ዘነበች ኩተማን። በጣም ጥሩ እንተያያታለን።
እርሶ ሴትዮ ግን በጣም አበዙት። እሺ
እሺ፣ በጣም ጥሩ፣ በጣም ጥሩ።
ብርቱ ዋላችሁ? ደህና ናችሁ ወይ? ጥፍት ያላችሁ ሰዎች ምን ነው ልጄ? አይ ጉድ! ደህና መሻችሁ?
ሰላም ነው።
ደህና ናችሁ? ጠፋችሁ እኮ ዛሬ መስገን ብርቱ አመሻችሁ። አይ ጉድ! እንዴት ናችሁ? ሰላም ናችሁ? አይ ጉድ! አይ ጉድ!
ጋሻ ቡሽ ሻይ ቡና በል ይሻላል።
አቤት። አይ፣ ቆይ መለሳለሁ፣ መለስላለሁ። አዎ በሉ መጣሁ እንግዲህ። አይ ኧረ ነቢያት ዛሬ እንደው
Hi፣ ሰላም ነው። ገና ነበር።
እየመጣ ነው።
እሺ፣ አመሰግናለሁ።
ጠርቼዋለሁ። እሺ። ገኔ ገኔ፣ አንተ ምን ሆነህ ነው እንዲህ ለፌንጣ የሚያዘልህ?
የለም በላት፣ በፈጠረ የለም በላት፣ በእናትህ የለም በላት።
አይታለች እኮ።
ቴኛ
አንተ አይደብርህም እንዴ? ኧረ ሂድና አናግራት እባክህ።
ማ እኔ እሷን ላናግራት ሞቼ ነው ቆሜ።
ለምን መኮራቱ ነው?
ይልቅ እንዳታመልጥ። ባለፈው ምን እንዳደረገችን ብታውቅ አንተም ትሸሻለህ። ባለፈው አብረን እንደር ማለት እኔው።
ማን?
ከዛማ እናችን ነው አናግራ የምትለኝ። ስማ ስማ፣ ያው እሱ ምንም የለውም ታየው በላት። አይገባትም እንዴ ልጅቷ።
እንዴት መጣሽ?
ናፍቀኸኝ ሰኑ።
ናፍቀኝ። እኔ ብር የለኝም።
ሳሚ፣ እኔ ብር ልጠይቅህ አይደለም የመጣሁት። ጥፋቴን ሁሉ አውቄ ይቅርታ እንድታደርግልኝ ነው። እባክህን ይቅርታ አድርግልኝ።
ምን ተገኘ እንዲህ ባጭር ጊዜ ውስጥ?
በቃ ሳሚ፣ እኔ ካንተ የምፈልገው ፍቅርህን ብቻ ነው። የዋህነትህ፣ ፍቅርህ ውስጤ ገብቶ እንደ ፍም እየለበለበኝ ነው። እባክህን ሳሚ ይቅር በለኝ።
እውነትሽን እንጃ።
ከልቤ ነው ሳሚ። አልተቀበልከኝም?
እውነት አንቺ ፍቅር ስትይው ሰማሁ ነው።
አዎ፣ ከብር የአንተ ፍቅር በለጠብኝ። ተጸጸትኩ። በቃ ሳሚ፣ እባክህን ይቅር በለኝ። ወይኔ ሳሚዬ፣ አዲስ ላዳ ገዝተህ ነው?
አላየሻትም እንዴ?
መቼ ገዛ?
ትንሽ ቆይቻለሁ እባክሽ።
አየኸው፣ እንቅልፍና ምግብ ካየሁ እንኳን ቀናት ተቆጠሩ። በእውነት ዛሬ አንተን ሳይ ራሱ ተበላልኝ። እሺ እንካ ላጉርስህ።
እኔ አሁን ነው የበላሁት። ብይ ብይ ብይልኝ።
በእናትህ
አሁን ነው የበላሁት።
በሌ፣ አሁን ምን እንደምፈልግ ታውቃለህ? አንተ ይቅርታ አድርገህልኝ ጥሩ ባል እንድትሆነኝ ብቻ ነው። በእውነት ምን ነው?
ማለቴ አስቤበት ምናምን ልንገርሽ።
No no፣ ክፍተት ከሰጠነውማ ሰይጣን ይገባል። ምንም ክፍተት መስጠት የለብንም። እሺ አይደለም እንዴ? ይልቅ ማሰብ ያለብን ስለ ትዳር፣ ስለ ልጅ መውለድ።
ልጅ ነው ያልሽው?
ምን ነው በሌ፣ ልጅ መውለድ የለብንም እንዴ?
አይ ልጅ ቤት ሳይኖረን።
No no፣ እንደውም ዛሬ በሌሙት ከኔ ጋር ነው የምትውለው። ዛሬ ከኔ ጋር ነው የምትውለው። ሙት እክስሃለሁ። ዛሬ ከኔ ጋር ነህ። እሺ ተነስ ተነስ ተነስ። ዛሬ በስመ አብ የምነግርህ ነገር የሚገርም ነው። ተነስ በል የኔ ቆንጆ።
ምን እንኳን ዛሬ ተሰፍሰው ለምንድን ነው የማናግረኝ?
እሱ እኮ ስራ ምናምን ስለሚበዛበት እኮ ነው። አልተረዳሽም?
ሰምተኸኛል አይደል?
ኧረ ሰምቻለሁ።
እኔ ከሱ ፍቅር እንጂ ሌላ ምንም ነገር ፈልጌ አይደለም። ደግሞም ልጃችን አባት ሊኖረው ይገባል።
እንዴ ወይ ጉድ! ከእኔ እዚህ በቃ እነግረዋለሁ።
ምን አልክ?
እንደውም አሁን ልድረስበት።
ሳሚዬ ግን ከልብ ይቅርታ አድርገልኛል።
ድሮም ባንቺ እንደማልጨክን ታውቂ የለ።
አውቃለሁ የኔ ቆንጆ።
ግን ለሁለተኛ እንደማልፈርጅ ግን ቃል ግቢልኝ።
የኔ ማር፣ መቼም ላላስቀይምህ ቃል እገባልሃለሁ። እሺ?
ውይ በቃ በጣም ወደኛ ሳሚ መታጠቢያ ቤት ደርሼ ልምጣና የሆነ ነገር እነግርሃለሁ። እሺ።
እንደገና ይቅርታ ብላ ሳጨርሰኝ እንደገና ብር ልትለኝ Hello፣ አቤት። እንዴት አባት ሞቷል እኮ ነው የሚሉኝ። ከክፍለ ሀገር ነው የሚደውሉት። ወይኔ አባት።
ሳሚ ቆይ ተረጋጋ።
እኔ እኮ ግርም የሚለኝ እነኝህን ሁሉ ሴቶች ግን ከየት ነው የምታገኛቸው?
አይ ጋሽ አቡሽ።
አንተ ተው ጣፊ አስር አለቃ በል።
እሺ አስር አለቃ፣ ሴቶችን እኮ የማገኛቸው ፌስቡክ ላይ ነው።
ፌስቡክ እንዴት ያለው ጉድ እናንተ! አይ እናንተ ዘመን፣ ድሮ በእኛ ዘመን የባንክ book የጡረታ book ነው ያለው። ዛሬ ዘመን ተቀይሮ ጊዜ ተበላሸና ለፌስቡክ መጣላችሁ። ይገርማል፣ ይገርማል፣ ይገርማል።
አይ ጋሽ አቡሽ፣
አንተ ይሄ ተው እኮ ነው የምልህ። አስር አለቃ በል ከጣፊ መልቴ።
ከእርሶ ጋር ሳወራ ረስቼው ሰው ቤት አስቀምጬ፣ ለነገሩ ተኝታለች።
ኧረ ተው አንተ ልጅ ኋላም አጠናክርሃል። እኔ ተናግሬያለሁ።
እቺ ማታ ማታ ትበራለች። ለዚህ ነው።
ሌሊት ወፍ ናት እንዴ?
አይ እርሶ ደግሞ አሁን ይሄ ጠፍቶት ነው። ይልቅ እነዚህ ሴቶች እውነቱን ነው በረራቸው።
ዋ ነግሬሃለሁ። ከእነሱ ራስ ውረድ አንተ።
ምንድን ነው አቦል? ምን ሆነህ ነው?
ይኸውልሽ የእኔ ቆንጆ፣ ያው እንደነገርኩሽ እሱ ዘበኛ ስለሆነ ችግር የለውም። እሷ ደግሞ የ father ልጅ ናት እና በቃ የላካትም እሱ ነው። ሁልጊዜ የላካት ምን እንደምሰራና ከማን ጋር እንደምውል ነው የሚያረጋግጠው። እሷ ደግሞ ምንም mood ስለማይገባት እንጂ ጓደኛዬ ናት ብዬ አስተዋውቅሽ ነበር። ግን በቃ ትናገርና የሚላክልኝን ብር ታስከለክለኛለች።
እንዴ ታዲያ እኔ ምን እሰራለሁ? ልሂድና ሌላ ጊዜ
ኧረ አይሆንም አይሆንም። ይኸውልሽ
የዋሽ ወሮ በላ። ድሮም ላለው ይጨመርለታል፣ ለሌለው ላለው ይወሰድበታል።
ምን አሉ? ችግር አለ ማለት
ሰላም።
ምንድን ነው ደግሞ?
አላሳየህም።
በእናትሽ እንዴ
እሺ ቆይ
ወደድካቸው?
የኔ ማር፣ አንቺ የምትመርጭልኝን ሁሉ እንኳን አይቼው ሳላየው ሁሉ አወጣዋለሁ።
ይሄ ነገር እንዴት እንደሚያረካኝ ፍቅር። ለነገሩ ሁለመናህ የሚያረካ ነው። መልክህ፣ ቁመና፣ ባህሪ፣ በተለይ በተለይ ታማኝነት የሚገርም ነው። ብቻ ታድያለሁ።
አበዛሽብኝ።
ለአንተ ምንም ብል አይበዛብህም። ይልቅ ዛሬ ስለምቸኩል ይህንን ለቤት ኪራይና ለአንዳንድ ነገር ያዘው። እሺ
እኔ እኮ ሰኒ ከገንዘብ በላይ አንቺ ነሽ የናፈቅሽኝ።
የኔ ማር አውቃለሁ፣ ግን no ቢኒ እቸኩላለሁ።
እሺ ምን ላይ ደረሳችሁ? እኔ ሳሚን አሳምኘዋለሁ፣ ግን መጥፎ አጋጣሚ ሳይፈጠር አይቀርም።
ጥሩ ነው፣ ግን ማመኑን እርግጠኛ መሆን አለብሽ።
የኔውማ ልክ ሲያይ ነብር እንዳየች ፍየል እግሩ እስኪሰበር ይሮጣል።
መሸሹ ነው። ባይሸሹ ነበር የሚገርመኝ። እኔስ በለጠን በስንት መከራ መሰላችሁ ያናገርኩት፣ ያልፈጠረብኝን ማለት ነው።
እሺ አሁን እነሱ እንኳን ቢያምኑልን ግን ትክክለኛውን አባት ማወቅ የለብንም?
እውነት ነው።
እርሟን ብታፈላ ጀበና ሙሉ አተላ። እርማችንን ብናረግዝ እንደዚህ ጉድ ነው። ወይኔ ሰላም፣
እኔ እኮ የምጠራጠረው ነገር እራሱ አጣሁ።
ኧረ ግራ የሚያጋባ ነገር ነው።
አሁኑኑ ነግረን ቁርጣችንን ማወቅ አይሻል?
ምን ብለሽ? ባለፈው አብረን ስናድር እኮ አርግዣለሁ ብለሽ ነው የምትነግሪው?
የሰው ልጅ የሰው ልጅ
ባሻ በሽተኛ ምን አቦንክ?
እንኳን ደስ አለ፣ የልጅ አባት ሆናል።
ሂድ በሽተኛ መቀለድ ነው።
ምን እቀልዳለሁ? ትላንት አንተ ሰላምን ሸሽተህ ስትሮጥ እኔ ከሰላም ሆናለሁ። ዞር ስትል አይታኝ ብትለኝ ጥሩ። ንገረው የልጃችን ያለ አባት እንዳያድግ ብዬ ነው። እሱም ቢሆን ደግሞ የልጅ አባት መሆኑን ይወቅ አላለችኝም።
ምን ከማ እንዴ? በኮንዶም ነው እንደምታረግዘው? ደግሞ በዚህ መጣች።
ምን ይሄኔ ሰክረህ ተበጥሶ ይሆናል። አንተ ሞኝ! የዛሬ ሴቶች አርግዘው ነው። እነሱ እኮ እንደ ደህና ከብት አላቢ እየዞሩ ማድለብ ነው የሚወዱት። እኔ ግን በዚህ አቋምሽ እንደዚህ አይነቱ ነገር ይፈጠራል ብዬ ስለማላስብ ላስወጣው ሳትልሽ ባንዳፍ በላት።
አንተ ያመሃል? ልጅ እኮ ነው። ባርዛፍ አደረግከው እንዴ? ቀልደኛ።
ያድጋል ግን አንበሳ ነሽ።
ቆይ አንተ ምን አባት ስትሆን አናገርካት? እኔ ለምን ሮጥኩ?
አንተ እኮ የሰራኸውን ሰርተህ ነው የሮጥከው። ምን እኔም ታዲያ እንዳንተ ልሩጥ እንዴ?
ቆይ ምን አለች? እሺ ከዛ በኋላ
በቃ ልጃችን ያለ አባት ማደግ የለበትም፣ ስለዚህ አባት መሆኑን ይወቅ አለችኝ። እናቴ።
ወይኔ አስር አለቃ ምን አለ ያችን ቀን ሞቼ ባረፍኩት።
አሁን ምን አባት የዋጠኝ
ምን ሆነዋል አንተ?
ጥላቢስ። አሁን ምን አየሽ? ምን ሰማሽ? ጸሎቴን ማድረስ አልችልም እንዴ እኔ?
ቆይ ሰውዬ ችግር አለበት ከኔ ጋር? ምንድን ነው እንደ ጭቃ መዋጋት?
በጦር ነበር አንቺንማ ሾማ ያደርጋል ጋኔ። ደህና አደራችሁ ልጆቼ፣ እንደምን አደራችሁ? ለምለሜ ማንሽ? ሰላሜ በርቱ አደራችሁ።
ሰላም ያሳጣችሁ አቦ። ምነው እናንተንስ እንደው ንቅል የሚያደርግልኝ ነገር በመጣ።
ጤና ይስጥልኝ። ምን ልታዘዝ?
እንዴ ምንድን ነው? ምን እየሰራችሁ ነው? ስራ ነው። ስታይን የሚቀልድ ይመስልሻል?
ይሄ እኮ የኛ ቢሮ ነው። እሺ
Okay፣ እናንተ ናችሁ ከአሁን ቀደም እዚህ ቢሮ የነበራችሁት? የማስታወቂያ ቦርዱን አላያችሁትም እንዴ?
እንዴ የነበራችሁ እንትን አለ እንዴ? ደግሞ የምን ማስታወቂያ ነው?
ሰላም።
ይኸውላችሁ እናንተ በተደጋጋሚ በመቅረት የመጨረሻ የማስጠንቀቂያ ደብዳቤ ደርሷችሁ ነበር። ነገር ግን አሁን ደግሞ ለ5 ተከታታይ ቀን ስለቀራችሁ ድርጅቱ በእናንተ ምትክ ሌላ ሰራተኛ ቀጥሯል። ስለዚህ ጨርሰናል ማለት ነው። ደብዳቤ ለሰራተኞች ስጣቸው።
ኧረ እንዴ! ኧረ በእግዚአብሔር እንዴ! ኧረ በእግዚአብሔር!
ኧረ በሕግ አምላክ የስራ ቦታ ነው። ኧረ ስነ ስርዓት ይኑርሽ።
ቆይ ግን ለምን? ምን እየተካሄደ ነው በእኛ ላይ?
እኔ እኮ እውነት ሁሉ አልመስልሻለኝ። በቃ ሁሉም ነገር።
ፈጣሪ ግን እያየ ነው። ከንፋስ ይሁን ከምን ሳናውቀው በአንዴ ያረገዛችሁ ተብለን ያቺ ከሞትና ከአሜሪካ የሚቀር የለም ከተባለላት ሀገር ቀረን። እሺ።
እሺ ይሁን ብለን በሀገራችን ላይ ከሀገራችን ወንዶች ጋር ይሻለናል ብንል ከእነሱም ብሶ ይዘባነኑብናል።
ሲቀጥል ዛሬ ደግሞ ከስራ ተባረን ቁጭ። ምን አይነት መከራ ውስጥ ነው የገባ ነው በጌታ።
እሺ አሁን የመጨረሻ እድል ያለው ወንዶቻችን ላይ ስለሆነ ለምን እሱን አንሞክር?
እኔ ግን ዛሬ ያ ውሻ አንድ ዘባነናለሁ ቢል አፍንጫውን ነው የምሰብርለት።
በቃ እሺ ምሳ እንብላና ለምን ቤት ሄደን ልብስ አንቀይርም? አይሻልም እንዴ?
አዎ ይሻላል።
አሪፍ ሀሳብ። እንደውም ይሄ ልብስ ደብሮኛል።
ለምን ያ ጅል ዳኒ እንዳያገኝሽ።
እባክሽ ተይው እራሱ።
እሺ አሁን ምን ይሻላል ነው የምትለው?
እሺ ግን በምን ልመን?
ማስመርመር ይቻላል።
ጥሩ እንመረመራለና።
አታምነኝም ማለት ነው?
ይሄ ማመን አለማመን አይደለም ሰላም። እንዴ ሰው በኮንዶም ያረግዛል እንዴ?
ምን ነካ? እኔ እኮ አንተን ከተዋወቅኩኝ ጀምሮ ከሌላ ወንድ ጋር ምን
እሱን የምታውቂው አንቺ ነሽ።
እኔ ቤሳ ቤስትን እርዳኝ እኮ አላልኩም። በፍቅር ተቀራርበን ልጃችንን እንደግ በቃ።
እኔም ነገርኩሽ በቃ።
ምን
አሁንም አንተ እዛው ነህ?
አዎ፣ ወዴ ነው?
መጣሁ። እዚህ ጋር ነኝ። ይኸውልህ baby baby baby፣ ይኸውልህ አለም እየመጣች ነው።
ምንድን ነው?
ቶሎ ብለህ ስጣት። እሺ? ደግሞ እንደሌለው አሳምረህ ንገራት።
ታዲያ ምን የሰውን ቀልብ ትገፋለህ? አይ brother መች
ምንድን ነው? ምን ችግር አለ?
ኧረ peace ነው። ሳሚ ስጣት ብሎኝ ነው።
እሱ የለም እንዴ?
እንዳልሽ መቼም ቢሆን እንዳትፈልጊኝ እኔ ስለማልፈልግሽ።
እየቀለድክ ነው?
ኧረ እኔ እየቀለድኩ አይደለም። አሁን ራሱ ቤት ነው ያለው። ልክ ሊወጣ ሲል አይቶሽ ነው የተመለሰው።
ወይኔ ይህ ማንም ታክሲ ሹፌር እኔ ጋር ቀለደብኝ አይደል?
ኧረ ላሽ friend አቀዝቅዢው እንጂ። በቃ በቃ ይኸውልሽ በሱ ፋንታ sugar daddy ምናምን ካስፈለገ በጥራት እናቀርባለን፣ እናከፋፍላለን።
ዝም በል።
ደውይ።
በጣም ትገርሚያለሽ አለም። እስካሁን ስታታልኝ የወደድሽኝ መስለሽ ብሬን ወደሽ ያ ሁሉ ሳይበቃሽ ዛሬ ደግሞ በእርግጥ ያ ክፉ ባህሪሽ የተቀየረ መስሎኝ በጣም ደስ አለኝ። ግን ወሬ አይደበቅምና አንቺን ፍለጋ ግቢያችሁ መጥቼ ማን እንደነገረኝ ባልነግርሽም ሶስታችሁም ማርገዛችሁንና ለልጆቻችሁ አባት በማፈላለግ ላይ መሆናችሁን ሰማሁ። አሁንም ልታሞኝኝ ነበር። የዋህ አምላክ አድኖኛል። በቃ ደህና ሁኚ። እፎይ ተገላገልኩሽ። ይብላኝ ላስረገዘሽ። ቻው።
በሌ ቦታው አያምርም?
ወይ አዎ፣ ግን ለምንድን ነው እዚህ ድረስ ያመጣሽኝ?
አንድ ደስ የሚል ነገር ልነግር ነው።
እሺ ንገሪኝ፣ አታጓጉኝ።
እስቲ ገምት።
ሆድሽን አመመሽ እንዴ?
እባክህ አላወቅከውም። ልንገርህ፣ ከባለፈው ግንኙነት ጀምሮ የወር አበባዬ ቀርቷል። እሺ አርግዣለሁ።
እንዴ በስመ አብ! ከማን?
ከማንም። እኔ ከአንተ ውጭ አውቃለሁ? ንገረኝ።
እንዴት ሆኖ በአንድ ቀን ለዛውም በኮንዶም ለተደረገ?
እንዴ ምን ያህል ያስተማምናል?
እና ወዲያው ልትነግሪኝ ይገባ ነበራ። እኔማ ይሄንን አልቀበልሽም።
አሁን አንድ ቃል ብቻ እፈልጋለሁ። ትቀበላለህ አትቀበልም?
በእናትሽ ማለቴ በእኔና ባንቺ ብቻ ይቅር። ገንዘብ ልስጥሽና አስወጪው።
ምን አንተ ደደብ እንዴ! አንተ እኮ እስከፈለክ ጊዜ ድረስ መውለድ ትችላለህ። እኔ ግን ድጋሚ ይሄን እድል አላገኘውም። አስወጪው። ሌላ ነገር አልፈልግም። አሁን አንድ ቃል እፈልጋለሁ። ትቀበለኛለህ ወይስ አትቀበለኝም? ንገረኝ።
ሳይሆን እኔ በቃ አልተዋጠልኝማ።
አልተዋጠልህም? አልተዋጠልኝም? እና እየካድከኝ ነው፣ እየካድከኝ ነው።
አንተ ነህ ይሄን ጉድ ያረካቸው አንተ የማታርፍ
እንዴ ጋሽ አቡሽ።
አስር አለቃ በል አንተ መልቴ።
እሺ አስር አለቃ እውነቶትን ነው።
እንዴት ነው ያረገዙት?
ምን ይላል ይሄ? የጅል ጥያቄ ጠይቀኛል እንዴ?
እንዴት ሊሆን ቻለ ግን?
አንተ ከብት! ለነገሩ አንተን እንደ ሰውም አየውቶ
ኧረ
አንተ ምን አስደነገጠህ? አንዱማ ፍለጋ መጣ። ኋላ ዓለም የለችም ቢሎ ቢለኝ ካፌ አመልጦ ውይ የልጁ አባት አንተ ነህ እንዴ ብዬ ብለው ፊቷ ለብሶ ሄደ። እንግዲህ በሴት የማትታማ አንተው ነህ፣ አንተው ነህ የምልህ።
እንዴ እርሶ ደግሞ እኔ ቅርብ አልነካም።
አንተ ውሻን ቀሚስ አልብሰህ ሴት ናህ ብለህ ትምል የለ እንዴ?
ወይኔ ለምሌ፣ ይሄ ከብት መታሽ እንዴ?
ማን አባቱ ነው ደግሞ? ንገሪና።
ይልቅ እሱን ተውትና ስለ መፍትሄው እናውራ። ምን ላይ ደረሳችሁ?
እኔ እንደሆነ በቃ አንዴ ቁርጤን አውቄ መጥቻለሁ።
እኔም አላምንም። ካመንኩም አስመርምሬ ነው።
የኔም ያው ነው። ያው እንደዛትኩት አፍንጫውን በቦክስ ሰብሬለት ስመጣ ያ ጅል ዳኒ አላገኘኝ።
ወይኔ ለምሌ፣ እንደፈራሁት አገኘሽ?
ምን አለሽ በእናትሽ?
እንዳለኝ ልንገርሽ።
ለምለም ለምለም፣
ቆይ አንቺ ጥጋብሽ ምንድን ነው? ምን ተማምነሽ ነው? ዝናሽ ነው መሰለኝ።
እንዴ አንተ እኔ በሰፈሬ ማለፍ ያለጣ ምን አድርጊ ነው የምትለኝ? ቆይ
ምን አድርግ ያልኩሽ? አብረሽኝ እንጂ ያልኩሽ ሌላ ያልኩሽ ነገር አለ? ትሰሚያለሽ? ዛሬ ቀኑ ሙሉ ከኔ ጋር አብረሽ ትውያለሽ። ጅንኛ የጓደኞችሽ መዘባበቻ ወይም መሳለቂያ መሆን አልፈልግም። ማ መሆንን እንደው አሳይሻለሁ።
እንስሳ ነው እሺ በዱላ የሚያምን።
እንስሳ እያልሽኝ ባልሰደብሽኝ። አይ ወዴት ነው የምትሄጂው?
እባክህን ልቀቀኝ። በቃ መታኛ ድጋሚ። እንዴ እኔ መመታት ምፈራ መሰለህ እንዴ?
በጣም ይቅርታ ለምለም፣ እኔ እኮ እወድሻለሁኝ። አናደሽኝ እኮ ነው የመታሁሽ። ከሚገባው በላይ እኮ ነው የማፈቅርሽ። እሺ አሁን ይቅርታ አድርጊልኝ። እሺ የሆነ ቦታ ሄደን እናውራ።
አሁን አብሬ የምሄደው ግን ለመጨረሻ ጊዜ ከአንተ ጋር ምንም ነገር ማድረግ እንደማልፈልግ ልነግርህ ነው በቃ።
እሺ እሱን እዛ ሄደን አብረን እናያለን።
ልቀቀኝ።
ነይ በቃ እሺ፣ እዚህ ጋር እረፍ በይ።
የቆሎ ተማሪ የዋሽራው የቅኔው ባላባት ባላጎዳ
እስቲ አታተረክፍ።
ልቤን በፍቅር ገዛው፣ ልቧን በፍቅር ገዛው።
እትዬ ዘኔ ቆይ እርሶ ኖት ቀበሌ ነው የሚያሽገው?
ምነው? እኔ ነኝ ቤቴን የማሽገው። የዘነቡ ቤት ህፃናት ማሳደጊያ ነው እንዴ? እነሱን በገላገለኝ ስል ጭራሽ ውሃና መብራት እኮ አለቀለት ማለት ነው።
በዛ ላይ አባት አለ።
ለካ አባትም አለ። እየመጣሽ ተኛ ለሀገሬ ሰው ዛሬ የት እንደሚገባ ያለው ጉዳቸው ነው ማለት ጉዳቸው።
ሽባው ሲመጡ ይከፍቱላቸዋል።
አንተ ሼባው ግን ቺኮቹን ሳይገጥም አይቀርም አይመስልም?
ይሄ እኔ አላቅም፣ ልኑርበት። እሺ።
እንዳትነኳት፣ እንዳትነኳት፣
ምንድን ነው
ቀበሌ መጥቶ ነበር እንዴ?
እንዳትነኳት፣
እኮ? ምንድን ነው ማለት ምንድን ነው ይሄ? ማነው እንደዚህ ያደርገው?
እንዳትነኳት ተባላችሁ አይደል? በቃ
ቆይ ምንድን ነው? ለምን ማለት ነው? ለምን አትናገርም
እትዬ ዘኔ ናቸው።
እንዴ?
ሴትዮ ግን እንዴ! ኧረ ምን አይነት ነገር ነው?
ምንድን ነው እሱ? እናንተ የምን ጫጫታ ነው? ምን ተፈጥሮ ነው የምትጨቃጨቁት?
ይሄው ጋሻ ይሄው
ምን ተፈጥሮ ነው እሱ?
እትዬ ዘኔ ማንም ሰው እንዳይነካው ብሏል። እኔ
በል አንተ አንገትህ ቁርጥ በል። እሷ ማነሻ ጋር ወሬኛ።
ጋሻ ቡሽ ግብር አልከፈሉም እንዴ?
አረ ተገብሯል። ገብር ያለው ማርያምን እንዴት ያለ ጉድ ነው! ወጋ ወጉን ይዘዋለች፣ አልቀርባትም።
እሷ ለምን አትመጣም? ንዴቴን ነበር የምወጣው።
ምን ያስር አለቃ ሲለው አይታ እኮ ነው አልቀረባትም።
እሺ አሁን ይከፍቱልኛል ወይስ ይገዛል?
አረ ከፍተዋለሁ። አባቷ ንስና ደግሞ ቁልፉ ማጋ ነው።
እኚህ ሴትዮ ደግሞ ጥምድ አድርገው ነው ያዙት።
አንጮማ አጀብ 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 አጀብ። ይሄ ምናምን ሚጥሚጣ አስነክተዋለች እንዴ? ባሉ
አንተ ወረቀት
ማነሽ ለምለሜ ለምለሜ ማነሽ ሰላሜ፣ ችግር ታለ ለእኔ ንገሩኝ እሺ።
የለም በቃ ሂዱ።
አይ እርግዝና ያነጫንጫል። ባናረግዝም ያረገዙትን ባናስረግዝም ያስረገዙትን አይተናል። አይ ጉድ! ማን ነው እሱ የሚያጮልቀው? አረፎ አይገባም እንዴ?
ይኸውልሽ የእኔ ቆንጆ ግቢ ውስጥ ያለው ዘበኛ ብቻ ነው። ደግሞ ባለፈው አይተሽ የለ በቃ እኔ እሱን አናግረዋለሁ። አንቺ ላጥምደሽ class ግቢ።
በእናትህ ቢኒ እፈራለሁ።
አሁን እዚህ ጋር ሆነን ልክ እንዳይሰማኝ ጋሻብሽ ደህና መሽ።
አንተ ሌባ ቀጣፊ እንዴት አመሹ ትልኛለህ? እንደ መልካም ነገር ደግሞ
ምን አጠፋው? እዚህ ብቻዬን ከማደር ብዬ እኮ ነው።
አይደል? አንተ ተካፈል ብላ ማታቆሮ በላ አይቸላል ይሆን ይገባና ብላ።
አባዬ
ምንድን ነው ይሄ ሁሉ ብር?
ለምለሜ ይህችን ብር አዋተን እኮ ነው የምንሰጣቸው።
ምንን አስመልክቶ ነው ይሄ ሁሉ ብር?
ይኸውላችሁ ሰሞኑን ከስራ ተባራችሁ የለ በዛ ላይ ሌላ ችግር አለ አይደል እንዴ? ከዛ ሶስታችን ተመካከርንና ጋሻቡሽ ደግሞ የ2 ወር የቤት ኪራይ ትችላችኋለሁ ብሏል አይደል ጋሻቡሽ?
ልክ ነው። ምን ነው ልጆች ቅራራችሁ እንዴ? መደጋገፍ እኮ ያለ ነው።
እኔ ግን ሰርተን ብንከፍል ይሻላል ባይ ነኝ።
አላበዛሽውም? ስራ እስከምንፈልግ እስከምናገኝ አስበሽዋል?
ምኑን ያበዛሁት አንቺ?
ምን ሆነሻል? በእናትሽ ለምን አንተኛውበት?
በህልሜ ብር ስንቀበል አላየሁም
እና ድሮስ ተኝተሽ ህልም ላታይ ነው? ቆይ ግን ከማን ነው ብር ስንቀበል?
እዚህ ግቢ ካሉ ወንዶች ነው።
እና ጥሩ ነው ታዲያ።
እኔ ያየሁት ህልም ምቾት አልሰጠኝማ።
እንደውም ህልምሽን እውነት ባደረገውና መጥቶ ሶስቱን ባንበሸበሹ። እሺ
ቢሆን እኔም ደስ ይለኝ ነበር፣ ግን ህልም ነው።
እናንተ ደደቦች፣ በህልም ብር መቀበል እኮ ልጅ ነው፣ አይገባችሁም?
ምን?
ምን አያቴ ህልም ስትፈታ ሰማት ነበረ። በህልም ብር ወርቅ መቀበል ትርጉሙ ይኸው።
አይደለም እንዴ? በእናትሽ እንዴ ቤት ዞሮ።
ኧረ እኔ ይሄንን አላምንም።
እሱም በግድሽ ታምኛለሽ። ይልቅ ለምን እዚህ ግቢ ያሉ ወንዶችን አናስመረምራቸው?
እንዴ እንዴት ነው የምታስመረምሩ?
እናንተ አስረግዛችሁናል ተብሎ ስለሚታሰብ ተመርመሩ ብለን ልንል በጌታ ኧረ ይደብርሽ።
አዎ ይባላል። ስሚ፣ ይሄ እኮ የነፍስ ጉዳይ ነው። ትስማማላችሁ ወይስ አትስማሙ? ካልሽሽ
በጉልበት የሚያስለቅቁን ከሆነ እናያለን። አንለቅም።
ትለቃላችሁ ብያለሁ፣ ትለቃላችሁ። የዘነቡ ቤት ህፃናት ማሳደጊያ አይደለም። ቀን ሳታስቆጥሩ ቤቴን ጥላችሁ ውልቅ ጨርሻለሁ።
ይሰማሉ? መልቀቁን ይለቀቃል። አንድ ነገር ግን ሳናረጋግጥ በጭራሽ ንቅንቅ አንልም።
ምንድን ነው ደግሞ የምታረጋግጡት?
እዚህ ግቢ ያሉ ወንዶችና ወንድ ተብዬዎችን ማስመርመር እንፈልጋለን።
እኔ ጠፋው ዘነቡ። አንቺ ሌላውስ ሌላ ነው። የኔን ባል ይጨምራል።
የእርሶ ባል ወንድ አይደሉም እንዴ?
ምን አሁን ገና ወጥ ረገጥሽ። ሌላውን ማስመርመር ትችያለሽ። የኔ ባል ግን ከዚህ ቅሌት መዝገብ አይገባም። የትም ተጋድመሽ በእኔ ባል ልታሳብቢ። ይችን ትወዳለች ዘነቡ።
ምነው አንገበገበውት? ከተማመኑባቸው ዝም ብሎ መጨረሻውን ማየት አይሻልም?
እንጂ ቢተማመኑማ እንዲህ ሲባል አይጨሱም ነበር።
ጥሩ ጥሩ። ጉዳያችሁ ከዚህ ግቢ ካልሆነ ኪሳራው በእናንተ፣ ከዚህ ከተገኘ ኪሳራው በእኔ። እንሂድ። ቆይ ልቀስቅሳቸው፣ ተኝተዋል። ኧረ ኧረ ኧረ፣ ይበሉ ይነሱ፣ ይበሉ ይነሱ። አንድ ሰውዬ ይነሱ፣ ይነሱ፣ ይፈለጋሉ፣ በጣም ይፈለጋሉ።
ኧረ እባክሽን አንቺ ሴትዮ ልተኛበት። እኔ እኮ ደክሞኝ ነው ያደርኩት።
ይነበል ይነሱ።
ማን የፈለገኝ? ይህን መከረኛ ጥሩምባ ንፋ ብላ ነው።
በሶስቱ ሴቶች እርግዝና ተጠርጥረው ይመርመሩ ተብሏል።
ማ? እኔ?
አይ እኔ ነኝ። ይምጡ፣ እየጠበቅኖት ነው።
ወጉድ ሳልቃ ያመራሉ በስተርጅና ሙሽርና ችግር በደል።
ቢኒ እኔም ልምጣ እንዴ?
ደህና ዋልክ ዶክተር? እንደምን ዋልክ ዶክተር?
ምንድን ነው
እነኚህ ጦሰኛ ሶስት ሴቶች አርግዘዋል።
ታዲያ? ምን ሆነ
ወንዶቹ እንዲመረመሩልኝ ነው የምፈልገው።
እንዴ?
ይኸውልህ ዶክተር፣ እኛ እርጉዞች ነን። የልጃችን አባት ከሶስቱ አንዱ ሊሆን ስለሚችል ዲኤንኤ እንዲመረመሩ ፈልገን ነው።
እንዴ የወላችሁ የልጁን አባት ማወቅ የሚቻለው እኮ ልጁ ከተወለደ በኋላ የልጅየውና የአባትየውን ደም በመመርመር ዲኤንኤውን በማመሳሰል ነው። እንዴት አንዳችሁ እንኳን ይህንን አታውቁ?
እነኚህ ምን ያውቃሉ? እኔ ነኝ እንጂ ስንከለከል የምመጣው። በሉኑ እንሂድ።
እና እስቲ አንተ ምን ምን ይዘሃል?
ዘፈን ጥላሁን ገሰሰ፣ ታምራት ሞላ፣ ኢዮብም አለ፣ ብዙዬም አለች፣
አንተ ተላይ ወንድ የመጣኸው እንዴት ነው? ህይወት ማይቱን አጠራለኝም እንዴ አንተ?
ፒቢም አለ ከፈለጉ፣ ፒቢም አለ ከፈለጉ።
እ ዲያ እሱማ ቤቴ ዝና እያልኩ ልቀን አፈጥበት የለም እንዴ? ምን ሆነሃል?
ቲቪ ያልኩ መስሎት ነው? አይደለም። ፒቢ ማለት እንዴ! ኧረ ሽበው በሸምታ አጥራ መሮጧን እንዴ ፍላጎት ኑሮ ሲያበቃ የሚገርም ነው።
አንተ ግን ሰው አትናፍቅም?
ምን ላድርግ ብለሽ ነው? ስራ በዛ። አንቺ ግን ደህና ነሽ?
ደህና ነኝ። ቢኒ፣ አንድ ጥያቄ ልጠይቅህ ነበር።
ምን የፈለግሽውን ጠይቂ።
ታፈቅረኛለህ?
እጅግ በጣም ነው።
እና ለምን አንጋባም?
ምን
ታፈቅረኛለህ? እኔም አፈቅርሃለሁ። ታዲያ ብንጋባ ችግር አለው?
ችግር የለውም ግን
በቃ በሩን ዝጋውና ዛሬ እንደውም ካንተ ጋር ነው የማድረው።
ዝጋው።
ማን ነው? ምንድን ነው?
ቢኒ፣ እኔ ነኝ፣ ክፈትልኝ። ተኝተሃል እንዴ?
አዎ ሰኒ ተኝቻለሁ። ትንሽ ቆይተሽ ትመጭ፣ ራሴን አሞኛል።
አልፈልግም፣ ክፈትልኝ።
ማነሽ አንቺ? ተኝቻለሁ ማለት አይገርምም?
ምን? አንቺ ምንም ስላልበደልሽኝ መሄድ ትችያለሽ። አንተ የበላኸውን ብር ገና ካልገደልኩህ አልረካም። እሺ?
ምንድን ነው?
አሳይ።
ምን ሆና ነው? ምን አርጋት ነው? ምን አርገሽው ነው?
ጩኸት ነው።
ምንድን ነው?
ወደዛ ሄደህ
ሁለቱ የአባቱ ልጆች ተገናኛችሁ።
ኧረ እኔ የአባቱ ልጅ አይደለሁም። ይህ ስበበኛ እንኳንም አወኩልህ ጉድ ሌባ ባለጌ።
ወይኔ ያቺ ከላባ ብትሰማ እኮ በ80 ላይ ሌላ ሴት በማማገጥ ተከስሼ ወህኒ ከመውረድ መዋረዴ ንብረት ቤቴም ማጣቴ። ምን አለ እግሬን በሰበረው፣ ምን አለ ወይ መቼ ነበር? እንዴት ነው አንቺ ልጅ የቤት ኪራይ ዝም አልሽ?
ኧረ ጋሽ አቡሽ ስለተቸጋገርኩ ነው። ፈልጌ እሰጥዎታለሁ።
ኧረ ተይ፣ እኔም እኮ ብሩን እፈልገዋለሁ። ተይ እንጂ ፈልጊና ወይ ስጭኝ ብሩ።
ኧረ ጋሽ አቡሽ በፈጠረው ትንሽ ቀን ብቻ ይታገሱ። ገንዘቦትን እንደምንም ብዬ ፈላልጌ እሰጥዎታለሁ። ያው የት ይሄዳል? እኔ ጋር አይደለም።
ይህም እኮ ራሱ የቤት ኪራይ ነው። ልዩነቱ በአይነትና በጥሬ መሆኑ ነው። ይልቅ ዝጊው በሩን።
እንዴ ምንድን ነው የሚያወሩት? እንዴ ምን ሆኖ ነው?
አይ ወይ ይልቅስ እንጫወትና ትሄጃለሽ።
ምንድን ነው እንዴ? ምንድን ነው?
እንዴት ያለ ወይኔ አስር አለቃ በአንድ የልጆች አባት ልሁን። አንዱ ከአንዱ እኮ አይከሽፍም። ወይ ማነጣጠር! የዛችኛዋስ ደግሞ መቼ ነበር?
ማን ነው? ይግቡ። እንዴ ጋሻ ደህና አደሩ ጋሻ።
እንዴት አደርሽ? ሰላም አደርሽ ወይ? ደህና ነሽ ወይ?
ሰላም አደሩ?
እንዴት አደርሽ?
እንዴት አደሩ?
ሰላም ነሽ?
ደህና ቁጭ በይ። ደህና።
ብርድ ብርድ መጥቶኛል እባክሽ።
ምን ነው ጋሻ አቡሽ በሰላም?
አይ ሰላም ነው። ዛሬ እኮ የቤት ኪራዩ አንቺ ተራ ነው። ግን ተስማማን፣ ዕዳው ገብስ ነው።
ኧረ እንስማማለን ጋሻ አቡሽ እንስማማለን።
ታባቱ ብር እኮ ጠፊ ነው። እውነቴን ነው የምለው። ይልቅ ዝጊ በሩ ጥቂት እንጫወት እንጂ ይኮነሻል።
እሺ ጋሻ እሺ። ግን ይኸውልዎት ጋሻ አቡሽ እኔ ልፍስፍስ ያለው እንዳልወድ አውቀው ይግቡበት።
ወይ ጉድ! ምጥ ለእናቱ አስተማረች አሉ። ከሰባተኛ እስከ ሰራተኛ ሰፈር ሄደሽ አቡሽ በቴ ይነግሩሻል። እውነቴን ነው።
እንደዛማ ከሆነ እንስማማለን ጋሻ አቡሽ፣ ምን ችግር አለው?
አዎ ታዲያስ እንዴ ነገርኩሽ እኮ እንዴት ያለችው ባካችሁ።
ኧረ ቀስ ጋሻ አቡሽ እንዴ።
እንደው ምን ነው ሳልነካካ ሮጬ ቢሆን ኖሮ ኤዲያ ይቺን ሴትዮ ቀድሜ ይቅር በይኝ ካላልኳት ፍርድ ቤት ተገተረችኝ፣ አለቀልኝ ማለት ነው።
እኔ የምልህ ግን አንተ እንዴት እርግጠኛ ልትሆን ቻልክ?
ያው አባትነቴን ተቀብየዋለሁ አልኳትና ደስ አላት። ከዛ መመርመር አለብን አልኳት። ካላመንከኝ ተው ራሴ ያሳድገዋለሁ ብላ ማልቀስ ስትጀምር ጥያት ነካውታ።
ወይኔ ጓደኛዬ አሳይታ አነሳች።
ትፎግራለህ። ተገላገልኩ። ውይ ፈጣሪ እንዴት እንደሚወደኝ ከእሷ ጋር ከመኖር ከእሷ ጋር ከማደር አንድ ሞተር ብቻ ማውረድ አይቀለኝም እንዴ?
ለነገሩ እኮ አንተ ከእሷ ጋር አብረህ ስትመጣ የሆነ ክንፏን እንደተመታች ዶሮ እንዴ እንዴ እያልክ እኮ ነው የምትመጣው።
ወረኛ
ገኔ ሙት የሆነ የካርቶን ስዕል አስመስላ እኮ ነው የምትልክህ።
ይብላኝ ላስረገዛት፣ እኔስ ተገላገልኩ። ወይ
ለነገሩ ወራችንም እየደረሰ ስለሆነ በቅርቡ የልጆቻችንን አባቶች እናውቃቸዋለን።
እናቴ አሁን ገና በእውነት
እኔን የገረመኝ ምንድነው ግን ዝም ብሎ እንደዚህ የሚያስበላኝ? አሁን በልቼ አሁን ይርበኛል። ለነገሩ ወሩ ማለቁ ነው እንጂ ጉዴ እኮ ነበረ።
አንቺ ምን አለብሽ እናቴ፣ ከፍቶልሻል ቢ
የኔ ወላጆቻችሁ ቢኖሩ ስንት ነገር ነይ ቆይ እንዴ ሲሆን ሌላ ነበር ልጄ።
ኧረ እትዬ ዘነበ
ሆ እንግዲህ
አንገቱን እንዳትወጪው።
ወይ እንትን እኮ ደግሞ አይ የኔ ነገር ምን ነው
ምን ነው እትዬ ዘነበ?
ኧረ ቀመጡ በቃ እንዴ!
ወይ ወይ የኔ ነገር አጥሚት ጥጄ ለጡታችሁ የሚሆን አመጣለሁ።
ኧረ ይሄ
እስካሁን ይደርሳል። ወይ መጣሁ መጣሁ እናቴ መጣሁ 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 መጣሁ።
ኧረ እትዬ ዘኔ እንደው ታስታውሳለህ? በጣም ጥሩ ሰው ናቸው በእውነት። በስመ አብ እንዴት እንደጸጸተኝ ሁላ።
ውይ ደህና መሻችሁ።
እንዴት ናችሁ? ሰላም ነው?
ሰላም ነው?
እንዴት ነው?
ሰላም ነው?
ሰላም ነው?
ታዲያስ ሰላም ነው?
ሰላም ነው? እንዴት ነው?
ሰላም ነው? ደህና ነህ?
ሰላም ናችሁ? እንዴት ናችሁ?
ደህና ነህ? አለን።
እና ቤቢ መሮጥ አልጀመሩም እንዴ?
ያው እየጀመሩ ነው።
Okay።
ምን እግር ጣላችሁ ዛሬ በማታ?
ያው እኔና ልቡ ስለ አንድ ነገር እያወራን ባለፈው ሆስፒታል የሄድንበት ጉዳይ ተረሳ ማለት እንዴት ሆነ?
አዎ፣ ግን ከወለድን 3 ወራችን ስለሆነ
አዎ እኛም ልጆቹን ጠንከር ይበሉና ብለን ነበር።
Okay፣ ያው ለነገሩ ችግር የለውም፣ ነገ መሄድ እንችላለን።
በጣም አሪፍ። እንደውም ጠዋት እንሄዳለን አይሻል?
በቃ በጣም አሪፍ። ነገ።
እንዴ ቆዩ እንጂ ትንሽ ተጫወቱ።
ኧረ መሽቷል።
ኧረ ቆይ ሻይ ምናምን ላፍላ።
ለምን ሻይ የሚያፈላ የለም?
ቆይ ቆይ እውነት ቆይ ሻይ ይፈላ።
ያው ባይሆን እቺን ለሆነ ነገር ያዟት ነገር ያዟት።
አረ
ኧረ በእውነት እቺ
ማነህ ቢንያም? መቼ ነው ውጤቱ አለ?
ከ3 ቀን በኋላ ነው ያለው። ግን እርስዎ ባይሄዱም ችግር የለውም።
የለ ወዴት ወዴት እሄዳታለሁ እንጂ አልቀር። እንዴት አምቼ ማልቀር ውጤን ሳላውቅ እውነቴን ነው የምልህ።
እርስዎ ግን ምን እንዲያስፈራውታል?
ዝም በል አንተ። ቆይ ብቻ እኔ እናንተውን እኮ እናውራ። ቆይ ብቻ ቆይ።
ለውጤቱ እናንተ ብትሄዱ ይሻላል። እኔ ልጆቹ ይዤ ልጠብቅ አይሻልም?
እንዴት ናችሁ? በቀጠሮው መሰረት ውጤታችሁ ደርሷል። ነገር ግን ግራ የሚያጋባና የሚገርም ነው የሆነው።
ምንድን ነው ዶክተር? ለምን አትነግረን?
ጥሩ ንገረን ካላችሁ አስር አለቃ አቡሽ፣ አቶ ቢኒያም፣
አቤት።
አቶ ልባርጋቸው፣
ምን ይዘጋል? እኔ አትልም አንተ።
አቤት አቤት አቤት።
አንተ ነህ? ይገርማል። በዲኤንኤ ውጤቱ መሰረት የሶስቱም አባት እሱ ነው።
ምንድን ነው ነገሩ?
ናውጣ አንተ ናውጣ።
እስኪ ተረጋጉ።
ዞር በል።
አንድ ሆነ አይደል?
ዞር በል።
እስኪ ተረጋጉ። አንድ ሆነ አይደል? ስለዚህ እንዴት ሊሆን ቻለ የሚለውን
ናውጣ። ዞር በል ዞር በል ዞር በል ናውጣ።
ትለቅኝ አንቺ ያምሻል እንዴ? አንድ ይሆናል አይደል?
እሺ ናውጣ።
ስለዚህ እንዴት ሊሆን ቻለ የሚለውን ብቻ ብንነጋገር አይሻልም?
አንተ መሰሪ ክፈት ብዬሃለሁ። አሁን ቤቴን ልቀህ ውጣ እኮ ነው የምልህ። አንገደፊ አንገደፊ ያለች ዘኔ።
ወይኔ እንደናቅነው ተበቀለን አይደል?
ይሄ ጅል እንዲህ ጉድ ይስራ። የተናቀ ምን ያስረግዛል አሉ።
አንተ ልቡ ናውጣ፣ እኔም አለው ችግር የለውም።
ሌላው ይቅርና ይህንን መቼና እንዴት እንዳደረገ ብቻ ይንገረን።
አንቺ ቆይ እስቲ ቆይ አንቺ
አንተ ምንድን ነህ ግን? ምን ይመስላል? በጌታ
ኧረ ይደብርሽ እንዴ! ምንም ቢመስል እኮ ይኸውልህ ልቡ ይኸው ነው አንድ የሆነው። አሁን ንገረን።
ተናገር።
ሁሌ ስለምትንቁኝ አንድ ቀን
She's making me back like a bingo, and I gonna try to be single. And the way that she's dancing, I don't know, I don't know, I don't know. She's making me back like a bingo, and I gonna try to be single. And the way that she's dancing, I don't know, I don't know. 'Cause tonight, I don't care what I will buy, 'cause I know we getting high. Put your hands up in the sky, in the sky. Hey, yeah, you got me dancing a lingo. The way that you move in your window, dancing a lingo, dancing a lingo. Yeah, you got me dancing a lingo. The way that you move in your window, dancing a lingo, dancing a lingo, a lingo, a lingo. The way that you move in your window, moving your window, moving your window, a lingo, a lingo. The way that you move in your window, moving your window. See this girl, girl, the way that she's moving, she's busting my brain, oh, brain, oh. She got me moving again and again, oh. She's feeling my friends, oh. I can never let go, I can never let go, let go.
በቃ ይኸው ይሄ ይሆናል ብዬ አልገመትኩም ነበር። በጣም ነው የጸጸተኝ።
እንግዲህ ምን ይደረጋል? የመጣውን በጸጋ መቀበል ነው ያለባችሁ ልጆች።
ይሄ ነው